ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ማክሰኞ ስፖርታዊ መረጃዎችን ከአሁኑ ስፖርት አጠናቅረንላችሁ ይዘን ቀርበናል። ትላንትና አመሻሽ እንዲሁም ደግሞ ቀን ላይ የተሰሙ በርካታ መረጃዎችን ነው በዛሬ በጠዋት ፕሮግራሞቻችን ይዘን እየቀረብነው። ዛሬ የእንግሊዝ ፕሪሚየር ሊግ የ21ኛ ሳምንት ጨዋታዎች ይደረጋሉ። በተለይም ኖቲንግሃም ፎረስት ከሊቨርፑል ጋር የሚያደርጉት ጨዋታ እጅግ በጣም ተጠባቂ እንደሆነ ነው ከአሁኑ እየተጠበቀ የሚገኘው። እነዚህ ሁለቱ ክለቦች እንግዲህ በደረጃ ሰንጠረዡ አንደኛና ሶስተኛ ደረጃ ላይ የሚቀመጡ ክለብ መሆናቸውን መመልከት ችለናል። በተለይም ደግሞ በመጀመሪያው ዙር ላይ ኖቲንግሃም ፎረስት በአንፊልድ ድረስ ሄዶ እንግዲህ ማሸነፉን ተከትሎ እስካሁን ድረስ አርኔ ስሎት የተሸነፉበት የመጀመሪያው እንዲሁም እስካሁን ድረስ የተሸነፉበት የመጨረሻው ጨዋታ እንደሆነ ይታወቃል። ዛሬ ይህን ታሪካቸውን ይለውጣሉ ወይስ እንዴት ነው የሚለውን እንግዲህ የምናይበት የምሽት የ5 ሰዓቱ ጨዋታ እጅግ በጣም ተጠባቂ ነው። በሲቲ ግራውንድ የሚደረግ ጨዋታ እንደሆነ ነው ከአሁኑ እየተመለከተን የምንገኘው። ሌሎች ጨዋታዎችም አሉ። ቼልሲም እንዲሁም ደግሞ ማንቸስተር ሲቲ ጨዋታዎች አሏቸው። የእነዚህን የጨዋታ ጥቆማዎቻችን ነው ይዘን የምንቀርበው። የተወደዳችሁና የተከበራችሁ አድማጮቻችን፣ በጣሊያን ሴሪ አታላንታ ከጁቬንቱስ የሚያደርጉት ተጠባቂ ጨዋታ አለ። ከነዚህ ወጣ ስንል ደግሞ ወደ ክለብ መረጃዎቻችን ስናልፍ ሊቨርፑል ቤት አሁን እየተሰማ ያለው መረጃ እንግዲህ አልናስር ምናልባት ዳርዊን ኑኔዝን የግሉ ለማድረግ ሊሰራ እንደሚችል መረጃዎች እየወጡ ይገኛሉ። የተጫዋች ምናልባት የታሊስካ ተተኪ በማድረግ እንግዲህ እቅዳቸው ውስጥ እንዳለ መረጃዎች እየወጡ ነው የሚገኙት። እሱንም የምንመለከት ይሆናል። አሰልጣኝ አርኔ ስሎት ስለተለያዩ ሀሳባቸውን ሰጥተዋል በ press conference ኣቸውን፣ እሱን የምናነሳ ነው የሚሆነው። ቼልሲ ቤትም የተለያዩ መረጃዎች አሉ። አርሰናልም እንዲሁ አንዳንድ ነገሮች እየተነሱ ይገኛሉ። በተለይም ደግሞ በተጫዋቾቻቸው ላይ የተነሱ እጅግ በጣም ቅሬታ እየተሰሙ የሚገኙ ነገሮች እንዳሉ ነው እየተገለጸ የሚገኘው። አሰልጣኝ ሚኬል አርቴታም እንግዲህ የሰጧቸውን አስተያየቶች ይዘን እየቀረብን ይሆናል። በማንቸስተር ዩናይትድ ቤት ታይረል ማላሲያ ምናልባት በዚህ የጥር የዝውውር መስኮት የሚለቅበት እድል እንዳለ ፋብሪዚዮ ሮማኖ እየገለጸ ነው የሚገኘው። አልታይ ባይንደርም እጅግ በጣም እየተሞካሸ የሚገኝ በረኛ እየሆነ እየተመለከትን እንገኛለን። አሰልጣኝ ሩበን አሞሪም ጨምሮ እንግዲህ ካፒቴኑ ብሩኖ ፈርናንዴዝም የተለያዩ ሀሳባቸውን መስጠት ችሏል። እሱንም የምናነሳ ሲሆን እንዲሁም ናፖሊ ለአሌሃንድሮ ጋርናቾ ወኪሎች እንግዲህ ጥያቄ እንዳቀረቡ መረጃዎች እየወጡ ይገኛሉ። በተለይም ትላንትና በወጣ መረጃ መሰረት እንግዲህ 35 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን ፓውንድ እያየ የሚጨመር proposal እንዳቀረቡ ነው እየተገለጸ የሚገኘው። ነገር ግን ማንቸስተር ዩናይትዶች ከ50 ሚሊዮን በታች እንደማይቀበሉ መረጃዎች እየወጡ ይገኛሉ። ሌላኛው ኮቢ ማይኖም በሳምንት 200 ሺህ ፓውንድ የሚያስገኝለትን ኮንትራት እንዲቀርብለት ይፈልጋል የሚሉ መረጃዎችም ናቸው እየወጡ የሚገኙት። ይህ ተጫዋች ምናልባትም በዚህ ወር ውስጥ ይፈርማል ተብሎ የሚጠበቅ ሌላኛው ተጫዋች እንደሆነ ይታወቃል። እሱንም የምንመለከት ይሆናል። ስለ ማርከስ ራሽፎርድ አንዳንድ መረጃዎች አሉ። እሱንም የምናጋራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም ዛሬ የሚደረጉ ጨዋታዎችን በማየት ነው የምንጀምረው። ዛሬ በእንግሊዝ ፕሪሚየር ሊግ 21ኛ ሳምንት ጨዋታዎች የሚደረጉ ነው የሚሆኑት። ዛሬ ምሽት የሚደረጉ በርካታ ጨዋታዎች አሉ። ወደ አራት የሚጠጉ የእንግሊዝ ፕሪሚየር ሊግ 21ኛ ሳምንት መርሃ ግብር ነው የሚደረገው። በዚህም እንግዲህ ማንቸስተር ሲቲ ከሜዳው ውጪ ብሬንትፎርድን የሚገጥም ሲሆን ዌስትሃም ከፉልሃም ጋር የሚያደርጉት ጨዋታ የሚጠበቅ ነው። እነዚህ ጨዋታዎች ምሽት 4 ሰዓት ተኩል የሚጀምር ጨዋታ ነው። ቼልሲም ከበርንማውዝ ጋር የሚያደርገው ጨዋታ ምሽት 4 ሰዓት ተኩል የሚጀምር ይሆናል። ኖቲንግሃም ፎረስት ከሊቨርፑል የሚያደርጉትም ሌላኛው እጅግ በጣም ተጠባቂ ጨዋታ ነው። ዛሬ እንግዲህ ከባባድ ጨዋታዎች ናቸው የሚኖሩት። ማንቸስተር ሲቲ ከሜዳው ውጪ የሚያደርገው ከብሬንትፎርድ ጋር የሚያደርገው ጨዋታ እጅግ በጣም ከባድ እንደሆነ ነው እየተገለጸ የሚገኘው። ብሬንትፎርድ በዚህ ዓመት ላይ እጅግ በጣም ጥሩ እንቅስቃሴ እያደረገ ይገኛል። በሜዳውና በደጋፊዎች ፊት የሚያደርጋቸውን ጨዋታዎች። የቶማስ ፍራንኩ ብሬንትፎርድ ከፔፕ ጋርዲዮላው ማንቸስተር ሲቲ ጋር የሚገጥሙ ነው የሚሆኑት። ያለፉትን ሶስት ጨዋታዎች እንግዲህ ማንቸስተር ሲቲ ድል እንደቀናቸው የምናስታውሰው ጉዳይ ነው። እጅግ በጣም ቀውስ ውስጥ የነበሩት ማንቸስተር ሲቲዎች በአሁኑ ሰዓት ላይ ተከታታይ ሶስት ድል ማስመዝገባቸውን መመልከት ችለናል። በተቃራኒው ደግሞ ብሬንትፎርዶች ያለፉትን አምስት ጨዋታዎች እጅግ በጣም እየተቸገሩ ይገኛሉ። ከአምስት ጨዋታዎች አንዱን ብቻ ነው ማሸነፍ የቻሉት። በሶስቱ ሲሸነፉ በአንዱ ደግሞ አቻ መውጣት መቻላቸውን ተመልክተናል። በተለይም በኤፍኤ ካፑ እንግዲህ በሜዳቸውና በደጋፊዎቹ ፊት ከኤፍኤ ካፕ ውጪ የሆኑበትን 1-0 የተሸነፉበትን ውጤት እጅግ በጣም አሳዛኝና እጅግ በጣም አስደንጋጭ እንደሆነ ነው ለቶማስ ፍራንክ እየተነገረ የሚገኘው። ዛሬም በ21ኛ ሳምንት መርሃ ግብር ከማንቸስተር ሲቲ ጋር ነው የሚጫወቱ የሚሆነው። በዚሁ መርሃ ግብር እንግዲህ ማንቸስተር ሲቲ 12 ጊዜ በማሸነፍ የበላይነቱን የያዘ ሲሆን ብሬንትፎርድ 8 ጊዜ ማሸነፍ ችሏል። አንድ ጊዜ ብቻ ነው አቻ መለያየት የቻሉት። የመጀመሪያውን ዙር እንግዲህ ማንቸስተር ሲቲ በሜዳውና በደጋፊዎች ፊት በኢትሃድ 2-1 በሆነ ውጤት አሸንፎ መውጣቱን የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ ኤርሊንግ ብሮት ሃላንድ ሁለቱንም ጎሎች ያስቆጠረ ተጫዋች መሆኑን ነው መመልከት የቻለው። ብቸኛዋን ጎል በአንደኛው ደቂቃ ላይ ዮአን ዊሳ ነበር ለብሬንትፎርድ ማስቆጠር የቻለው። በዛ ጨዋታ ላይ 3 ነጥብ የያዙት ፔፕ ጋርዲዮላው ማንቸስተር ሲቲ ዛሬስ ከሜዳቸው ውጪ ይህን ነገር ያሳኩ ይሆን የሚለው እጅግ በጣም አጠያያቂ ጉዳይ ነው።
ብሬንትፎርዶች እንግዲህ እጅግ በጣም የሚደነቁበት በአሁን ሰዓት ላይ የአጥቂ ስፍራቸው ነው። ብሪያን ምቤሞንና ዮአን ዊሳን የያዘው የብሬንትፎርዱ የአጥቂ ስፍራ በአሁን ሰዓት ላይ እጅግ በጣም ከተንኮታኮተውና በጉዳት ከተቸገረው የማንቸስተር ሲቲው የተከላካይ ስፍራ ጋር የሚገናኝ ነው የሚሆነው። በዚህም ይህ ነገር አሳሳቢ ሊሆንባቸው እንደሚችል ነው በፔፕ ጋርዲዮላ በኩል እየተነገረ የሚገኘው። የመጨረሻ አምስት የእርስ በርስ ጨዋታዎችን ስንመለከት ማንቸስተር ሲቲ ሶስቱን ሲያሸንፍ ብሬንትፎርድ ሁለቱን ማሸነፍ ችሏል። በ2023 ነበር በሜዳው እንዲሁም ደግሞ ከሜዳው ውጭ ያደረገውን ጨዋታ ብሬንትፎርድ ማንቸስተር ሲቲን ማሸነፍ እየቻለው። ከዛ በኋላ የተደረጉ ሶስት የፕሪሚየር ሊግ ጨዋታዎችን ማንቸስተር ሲቲ ተከታታይ ማሸነፍ ችሎ ነበር። አሰልጣኝ ቶማስ ፍራንክ ከአሰልጣኝ ፔፕ ጋርዲዮላ የሚያገናኘው ይህ ጨዋታ እጅግ በጣም ተጠባቂ ያደርገዋል። በተለይም እንግዲህ ቶማስ ፍራንክ በሜዳቸው የሚያደርጉት እጅግ በጣም ከባባድ ጨዋታዎችን እንግዲህ በአቻ ወይም ደግሞ በማሸነፍ እንደወጡ እየተመለከትን እንገኝ ነበር በመጀመሪያው season ላይ። በአሁን ሰዓት ላይ ደግሞ እንግዲህ ይህንን ያስቀጥላሉ ወይስ እንዴት ይሆናል የሚለውን የምንመለከት ይሆናል። በመጀመሪያው አጋማሽ ወይም ደግሞ በመጀመሪያው ዙር ላይ በተገናኙ ሰዓት ላይ ማንቸስተር ሲቲ በኤርሊንግ ብሮት ሃላንድ ሁለት ጎሎች አስቆጥሮ ማሸነፉን የምናስታውሰው ጉዳይ ነው። 2-1። ብቸኛዋን ጎል ለብሬንትፎርድ በኢቲሃድ ስቴዲየም ያስቆጠረው ዮአን ዊሳ ነበር። በዚህም እንግዲህ ይህ ጨዋታ ምናልባት ለዛሬው እጅግ በጣም ሊከብድባቸው እንደሚችል ነው እየተገለጸ የሚገኘው። በቴክ ኮሚኒቲ ስቴዲየም የሚደረግ ጨዋታ ነው። ይህ ጨዋታ ብሬንትፎርዶች በተለይም እንግዲህ በአጥቂ ስፍራ ላይ እጅግ በጣም ጥሩ የአጥቂ ስፍራ ተጫዋቾች እንዳላቸው ይታወቃል። በተለይም ምቤሞንና ዮአን ዊሳን ያካተተው ይህ የአጥቂ ስፍራ እጅግ በጣም ከተንኮታኮተውና በአሁን ሰዓት ላይ አቋሙ ከወረደው የፔፕ ጋርዲዮላው የተከላካይ ስፍራ ከማንቸስተር ሲቲ ጋር የሚገናኝ ይሆናል። ይህም ነገር እንግዲህ ምናልባት ለፔፕ ጋርዲዮላው ከባድ ሊሆንባቸው እንደሚችል ነው እየተገለጸ የሚገኘው። በዚህ ጨዋታ ላይ እነ ጆን ስቶንስ እንደሌሉ እየተረጋገጠ ይገኛል። በእርግጥ የነ ማኑኤል አካንጂና የነ ናታን አኬ መመለስ ጥሩ ሊሆንላቸው ይችላል። ነገር ግን እነሱም ቢሆን ከጉዳት እንደመመለሳቸው መጠን 100% fit እንዳልሆኑ ነው እየተነገረ የሚገኘው። በእርግጥ የመጨረሻ ጨዋታቸውን ፔፕ ጋርዲዮላ እጅግ በጣም ሰፊ ውጤት በሆነ ነው ማሸነፍ መቻላቸውን እየተመለከትን ነው። የመጨረሻ ጨዋታቸውን እንግዲህ በኢትሃድ ስቴዲየም 8-0 በሆነ ውጤት በኤፍኤ ካፑ ማሸነፋቸውን የምናስታውሰው ጉዳይ ነው። ከዛ በፊት ደግሞ ዌስትሃምን 4-1 በሆነ ሰፊ ውጤት በሜዳቸው እንዳሸነፉ ነው መመልከት የቻልነው። ያለፉትን ሶስት ጨዋታዎች እንግዲህ አሸንፎ ነው መምጣት የቻሉት። ዛሬ በቴክ ኮሚኒቲ ስቴዲየም የሚያደርጉትን ጨዋታ ያሸንፋሉ ወይ የሚለውን የምንመለከት ይሆናል። በዚህ ጨዋታ ላይ ሮድሪጎን ጨምሮ ጆን ስቶንስ፣ ሩበን ዲያዝ እና ኦስካር ቦብ እንደማይገኙ ነው እየተገለጸ የሚገኘው። ምናልባት ኦስካር ቦብ ወደ ልምምድ መመለሱን ተከትሎ እንግዲህ ከ bench ተነስቶ የመጫወት እድሉ ሊኖር እንደሚችል ፔፕ ጋርዲዮላ አስተያየታቸውን መስጠት ችሏል። በዚህ ጨዋታ ላይ የብሬንትፎርድ ተጫዋቾችም ጉዳት ላይ እንዳሉ እየተመለከትን እንገኛለን። ዛሬ እንግዲህ ይህንን ጨዋታ ማን ያሸንፋል የሚለውን አብረን የምንመለከት ነው የሚሆነው። ማንቸስተር ሲቲ 12 ጊዜ በማሸነፍ እንግዲህ የበላይነቱን የያዘ ሲሆን ብሬንትፎርድ ደግሞ 8 ጊዜ ማሸነፍ ችሏል። አንድ ጊዜ ብቻ ነው እነዚህ ሁለቱ ክለቦች አቻ መለያየት እየቻሉት። የመጨረሻ አምስት ጨዋታዎችን ስንመለከት ደግሞ ማንቸስተር ሲቲ ሶስቱ ማሸነፍ ሲችል ብሬንትፎርድ ሁለቱን ማሸነፍ ችሏል። በዛሬው ዕለት ምሽቱ ለ4 ሰዓት ተኩል ላይ በሚደረገው የቴክ ኮሚኒቲ ስቴዲየም ላይ እንግዲህ ቶማስ ፍራንክ ከፔፕ ጋርዲዮላ የሚያደርጉ ጨዋታ እጅግ በጣም ተጠባቂ ጉዳይ ነው። በተለይም ፔፕ ጋርዲዮላ ወደ አቋማቸው ለመመለስና ወደ ዋንጫው title ለመመለስ እንግዲህ የሚያደርጉትን ጥረት በዚህ ሰዓት ለመጀመር አሁን እቅዳቸው እንደሆነ እየተነገረ ይገኛል። ከሊቨርፑል እጅግ በጣም በሰፊ የጎል ልዩነት፣ ይቅርታ፣ የነጥብ ልዩነት እየተለያዩ እንደሆነ ይታወቃል። በአሁኑ ሰዓት ላይ እንኳን ፔፕ ጋርዲዮላ ከአርኔ ስሎቶ ሊቨርፑል እንግዲህ በ12 ነጥብ ነው ልዩነት ያለው። ሊቨርፑል ደግሞ ገና አንድ ቀሪ ጨዋታ እንዳለው ይታወቃል። ይህን ነገር ለማጥበብ ሲሉ እንግዲህ ካሁን በኋላ ያላቸውን ውጤቶች ለማሸነፍ እንደሚሰሩ እየተገለጸ ይገኛል። በ34 ነጥብ እና በ9 ንጹህ ጎል ስድስተኛ ደረጃ ላይ ነው መቀመጥ የቻሉት ማንቸስተር ሲቲዎች። በተቃራኒው ብሬንትፎርዶች ደግሞ 11ኛ ደረጃ ላይ ነው በ27 ነጥብ መቀመጥ የቻሉት። ይህም ዛሬ በቴክ ኮሚኒቲ ስቴዲየም የሚደረገው ተጠባቂ ጨዋታ ነው። ሌላኛው ዌስትሃም ዩናይትድ ከፉላም የሚያደርጉት ጨዋታ ነው። ግራሃም ፖተር ከማርኮ ሲልቫ የሚያደርጉት ጨዋታ እጅግ በጣም ይጠበቃል። ግራሃም ፖተር ቼልሲን ከለቀቁ በኋላ የመጀመሪያ የእንግሊዝ ፕሪሚየር ሊግ ጨዋታቸው ይሆናል ዌስትሃምን በመያዝ። እንግዲህ እነዚህ የቀድሞ የብራይተን እንዲሁም ደግሞ የቼልሲ አሰልጣኝ በአሁኑ ሰዓት ላይ ዌስትሃምን በመያዝ እንግዲህ የመጀመሪያ ጨዋታቸውን በሜዳቸውና በደጋፊዎች ፊት ከማርኮ ሲልቫ ጋር የሚያደርጉት ጨዋታ ይጠበቃል በለንደን ስቴዲየም። ከዚህ በፊት ባደረጉት የመጀመሪያ ዙር ጨዋታ ፉላም ላይ በተደረገ ጨዋታ እንግዲህ 1-0፣ ይቅርታ፣ 1-1 በሆነ ውጤት ማጠናቀቃቸውን የምናስታውሰው ጉዳይ ነው። ባለፉት አምስት የመጨረሻ ጨዋታዎች ስንመለከት እንግዲህ ፉላም ሁለቱን ማሸነፍ ሲችል ሁለቱን ደግሞ አቻ ነው መለያየት እየቻሉት፣ አንዱን ዌስትሃም ማሸነፍ መቻሉን ነው መመልከት እየቻለው። የመጨረሻ አምስት ጨዋታዎችን ስንመለከት እንግዲህ ዌስትሃም ዩናይትድ በሜዳው ያደረገውን ጨዋታ ብቻ አንድ ማሸነፍ ሲችል በሶስቱ በተከታታይ ሲሸነፍ በአንዱ ደግሞ አቻ መለያየት መቻሉን ተመልክተናል። ፉላም ደግሞ ካለፉት አምስት ጨዋታዎች ሶስቱን አቻ መለያየት ሲችል በሁለቱ ደግሞ ማሸነፍ መቻሉን ነው እየተመለከትን የምንገኘው። ዛሬም ምሽት የሚደረገው ጨዋታ እጅግ በጣም ተጠባቂ ነው። በዚህም እንግዲህ በዌስትሃም በኩል እነ ሚኬል አንቶኒዮን ጨምሮ እንግዲህ ፉልክሩግ፣ ኤመርሰን፣ ጃሮድ ቦወን እና ቶዲቦ ጉዳት ላይ ያሉ ተጫዋቾች መሆናቸው ነው እየተመለከትን የምንገኘው። በፉላም በኩል ደግሞ ኪንቴቴን ጨምሮ እንግዲህ ሪስ ኔልሰን እና ሮድሪጎ ሙኒዝ ጉዳት ላይ ያሉ ተጫዋቾች መሆናቸውን መመልከት ችለናል። በዚሁም እንግዲህ ኤደርሰን አልቫሬዝ አራት ቢጫ ካርድ ነበረው። ነገር ግን 2025 መግባቱን ተከትሎ ወይም ደግሞ ሁለተኛው season መግባቱን ተከትሎ እንግዲህ አራቱን ቢጫ ካርዶች fail እንዳደረጉ ነው የሚቆጠረው። በዚህም እንደገና የሚጀምር ይሆናል። ሌላኛው በዚህ በተመሳሳይ 4:30 የሚጀምረው ሌላኛው ጨዋታ ቼልሲ ከኤፍሲ በርነማውዝ የሚያደርጉት ጨዋታ ነው። ኤንዞ ማሬስካ ከአንዶኒ ኢራዮላ የሚያደርጉት ተጠባቂ ጨዋታ ነው። ይህ ጨዋታ በስታምፎርድ ብሪጅ የሚደረግ ጨዋታ ነው። ይህ ጨዋታ እንግዲህ ተጠባቂ ያደርገዋል። በ title race ውስጥ እንግዲህ ያሉት ቼልሲዎች ምናልባትም ይህን ጨዋታ በማሸነፍ ወደ title race ኣቸው ማለትም ሰሞኑን ወደ ጣሉበት ነጥብ ለመመለስ እንግዲህ የሚያደርጉትን ጉዞ የሚቀጥሉበት advantage እንደሆነ ነው እየተገለጸ የሚገኘው። ቼልሲዎች ካለፉት አምስት ጨዋታዎች ሶስቱን ማሸነፍ ሲችሉ በሁለቱ አቻ መለያየታቸውን የምናስታውሰው ጉዳይ ነው። በተለይም በሁለት ተከታታይ ጨዋታቸው አቻ መለያየታቸውን ተከትሎ ቼልሲዎች ወደ አቋማቸው እየተመለሱ ይገኛሉ፣ ወይም ደግሞ ችግራቸው አሁን ጎልቶ እየወጣ ይገኛል የሚባል ግምት ወጥቶ ነበር። ከዛ በኋላ ግን ያለፉትን ሁለት ጨዋታዎች ማሸነፋቸውን ተመልክተናል። በበርንማውዝ ሜዳ ያደረጉትን ጨዋታ ቼልሲዎች 1-0 በሆነ ጠባብ ውጤት ያሸነፉበትን ውጤት የምናስታውሰው ጉዳይ ነው። በመጀመሪያው race በነበረው ጨዋታ ላይ እንግዲህ ብቸኛዋን ጎል ክሪስቶፈር ንኩንኩ ነበር ማስቆጠር እየቻለው። ዛሬስ በሜዳቸውና በደጋፊዎቹ ፊት ይህን ጨዋታ ያሸንፋሉ ወይስ እንዴት የሚለውን እንግዲህ አብረን የምንመለከት ይሆናል። በዚህ ከሳውዛምፕተን ጋር ባደረጉት ጨዋታ፣ ከበርንማውዝ ጋር ባደረጉት ጨዋታ እንግዲህ 15 ጊዜ በማሸነፍ ቼልሲ የበላይነቱን የያዘ ሲሆን አምስት ጊዜ ብቻ ነው በርንማውዝ ማሸነፍ የቻሉት፣ ሁለቱ ደግሞ አቻ መውጣት መቻላቸው ነው መመልከት የቻለው። የመጨረሻ አምስት ጨዋታዎችን ስንመለከት እንግዲህ ቼልሲዎች በአራቱ ማሸነፍ ሲችሉ አንዱን ብቻ ነው አቻ መለያየት የቻሉት። ያለፉትን አምስት ጨዋታዎች ብንመለከት በርንማውዝ እስካሁን ማሸነፍ አልቻለም። ነገር ግን ሰሞኑን በሚያሳዩት የአንዲ ኢራኦላ በርንማውዝ እጅግ በጣም ጥሩ እንቅስቃሴ እያደረጉ ይገኛሉ። በዚህም እንግዲህ ይህ ጨዋታ ከባድ ሊሆንባቸው እንደሚችል ነው ለቼልሲዎች እየተነገረ የሚገኘው። በዚህ ጨዋታ ላይ ቤን ዋይት፣ ባዲያሺልን ጨምሮ ዌስሊ ፎፋና እና ኬረን ዴውስበሪ ሃል ጉዳት ላይ ያሉ ተጫዋቾች መሆናቸውን እየተመለከትን እንገኛለን። በዚህም እነዚህ ተጫዋቾች ከዛሬው ጨዋታ ውጭ መሆናቸው ነው እየተረጋገጠ የሚገኘው። በስታምፎርድ ብሪጅ ምሽት 4 ሰዓት ተኩል ላይ የሚደረገው እጅግ በጣም ሌላኛው ተጠባቂ ጨዋታ ነው። ምሽት 5 ሰዓት ላይ የሚጀምረው ደግሞ የኖቲንግሃም ፎረስትና የሊቨርፑል ጨዋታ ነው። አርኔ ስሎት ከኑኖ ኤስፒሪቶ ሳንቶ የሚደረገው እጅግ በጣም ተጠባቂ ጨዋታ ነው። ይህ ጨዋታ በሲቲ ግራውንድ የሚደረግ የኖቲንግሃም ፎረስት ስቴዲየም ሜዳ ላይ የሚደረግ ጨዋታ ነው። በመጀመሪያው ዙር ላይ እንግዲህ ኖቲንግሃም ፎረስቶች በአንፊልድ ድረስ ሄደው እንግዲህ አሸንፈው መመለሳቸውን የምናስታውሰው እንደሆነ በርካቶቻችን እናስታውሳለን። በተለይም 1-0 የተሸነፉበት የአርኔ ስሎት እጅግ በጣም አሁንም የሚቆጩበት ጨዋታ እንደነበር እናስታውሳለን። እስካሁን ድረስ አርኔ ስሎት በሊቨርፑል ቤት የመጀመሪያም የመጨረሻቸውም ሽንፈት እንደሆነ የምናስታውሰው ጉዳይ ነው። በዚህ ጨዋታ ላይ ሁድሰን ኦዶይ ነበር ጎል ማስቆጠር የቻለው በ72ኛው ደቂቃ ላይ። ኖቲንግሃም ፎረስቶችን በዚህ ዓመት ላይ እንግዲህ እጅግ በጣም ጥሩ እንቅስቃሴ እያደረጉ በ title race ኡም ላይ ያሉት ክለብ እንደሆኑ ነው እየተመለከትን የምንገኘው። በእርግጥ ሊቨርፑሎች በአንደኛ ደረጃነት መቀመጣቸውን እናስታውሳለን፣ ማለትም እንመለከታለን። አንድ ቀሪ ጨዋታ ያላቸው እንግዲህ በ46 ነጥብና በ28 ንጹህ ጎል አንደኛ ደረጃ ላይ መቀመጥ ችሏል የአርኔ ስሎቱ ሊቨርፑሎች። ኖቲንግሃም ፎረስቶች ደግሞ በ40 ነጥብና በ10 ንጹህ ጎሎች እንግዲህ ሶስተኛ ደረጃ ላይ ነው መቀመጥ የቻሉት። ያለፉትን አምስት ተከታታይ ጨዋታዎች ሊቨርፑሎች ሶስቱን ማሸነፍ ሲችሉ በሁለቱ አቻ መለያየት ችለዋል። ኖቲንግሃም ፎረስቶች ደግሞ አምስቱንም ተከታታይ ጨዋታዎች ማሸነፍ መቻላቸውን ነው መመልከት እየቻልነው። ዛሬ በሜዳቸው የሚያደርጉ ጨዋታ እጅግ በጣም ተጠባቂ ሊሆን ይችላል። ኖቲንግሃም ፎረስቶች እንግዲህ በኑኖ ኤስፒሪቶ ሳንቶ እየተመሩ እጅግ በጣም የተለየውን ኖቲንግሃም ፎረስት ነው እያስመለከቱን የሚገኙት። በዚህም እንግዲህ ምናልባት የጨዋታ ከባድ ሊሆን እንደሚችል እየተገለጸ ይገኛል። አምና በዚሁ ስቴዲየም በተደረገ በሲቲ ግራውንድ በተደረገ ጨዋታ ኖቲንግሃም ፎረስት በሊቨርፑል 1-0 መሸነፉ ነው የምናስታውሰው። ያለፉትን አምስት ተከታታይ ጨዋታዎች ብንመለከት ሊቨርፑል ሶስቱን ሲያሸንፍ ሁለቱን ደግሞ ኖቲንግሃም ፎረስት ነው ማሸነፍ እየቻለው። በተለይም በአሁን ሰዓት ላይ ደግሞ በኑኖ ኤስፒሪቶ ሳንቶ እየተመሩ እንግዲህ ኖቲንግሃም ፎረስቶች እጅግ በጣም ለውጥ ላይ እያሉ የሚገኙ ክለቦች መሆናቸውን መመልከት ችለናል። በዚህ ጨዋታ ላይ ሳንጋሬ ብቻ ነው በኖቲንግሃም ፎረስት ጉዳት ላይ ያለ ተጫዋች መሆኑን እየተመለከትን የምንገኘው። በሊቨርፑል በኩል ደግሞ ጆ ጎሜዝ እና ዳርዊን ኑኔዝ ነው በዚህ ጨዋታ ላይ የማይገኙት። ጆ ጎሜዝ በጉዳት ሲሆን ዳርዊን ኑኔዝ ደግሞ በቅጣት ምክንያት ነው ይህ ጨዋታ የሚያመልጣቸው። በዚህም እንግዲህ ይህ ጨዋታ እጅግ በጣም ተጠባቂ ሊያደርገው የሚችልባቸው ወሳኝ ምክንያቶች እንግዲህ የኑኖ ኤስፒሪቶ ሳንቶ ሶስተኛ ደረጃ ላይ መቀመጡ እንዲሁም ደግሞ ሊቨርፑል አንደኛ ላይ መሆኑ የፕሪሚየር ሊግ ዋንጫውን ለማንሳት የሚደረገውን ፉክክር ያሰፋዋል ወይስ ያጠበዋል የሚለው እጅግ በጣም ተጠባቂ ነው። በእርግጥም ኖቲንግሃም ፎረስቶች ይህን ጨዋታ የሚሸነፉ ከሆነና ሊቨርፑሎች የሚያሸንፉ ከሆነ እንግዲህ ራሳቸውን ከሁሉም ክለቦች ከፍ አድርገው የሚያስቀምጡበትን እድል የሚያገኙ ይሆናል። በተቃራኒው ደግሞ ኖቲንግሃም ፎረስቶች ይህንን ጨዋታ የሚያሸንፉ ከሆነ የነጥብ ልዩነቱን በማጥበብ እንግዲህ የእንግሊዝ ፕሪሚየር ሊግ ፉክክሩ የሚያደምቁበትን እድል ነው የሚያገኙት። በዚህም አርሰናል እንግዲህ ይህን ጨዋታ እንዲሁም ደግሞ ኖቲንግሃም ፎረስት የዚህ የ21ኛ ሳምንት ውድድር ጨዋታዎችን የሚያሸንፉ ከሆነ እንግዲህ ከሊቨርፑል በ3 ነጥብ ርቀው የመቀመጥ እድላቸው ሊኖራቸው ይችላል። ነገር ግን ሊቨርፑል የሚያሸንፍ ከሆነ ከኖቲንግሃም ፎረስት በ9 ነጥብ ልዩነት በመራቅ እንግዲህ ራሱን ከፍ አድርጎ የሚያስቀምጥበትን እድል ነው የሚያገኙት። በዚህም እጅግ በጣም ከባድና ወሳኝ ጨዋታ እንደሆነ ነው እየተነገረ የሚገኘው። በዚህም እንግዲህ ምሽት 5 ሰዓት ላይ የሚጀምረው የኖቲንግሃም ፎረስትና የሊቨርፑል ጨዋታ እንግዲህ ተጠባቂ ነው። በዚህም እናንተም ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን ማን ያሸንፋል? በተለይም ቼልሲ ከበርንማውዝ፣ ኖቲንግሃም ፎረስት ከሊቨርፑል እንዲሁም ደግሞ ብሬንትፎርድ ከማንቸስተር ሲቲ በሚያደርጉት ጨዋታ እንግዲህ ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። በጣሊያን ሴሪኤም ሌሎች ጨዋታዎች የሚደረጉ ሲሆኑ ኮሞ ከኤሲ ሚላን እንዲሁም ደግሞ አታላንታ ከጁቬንቱስ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። በተለይም አታላንታ ከጁቬንቱስ የሚያደርጉት ጨዋታ እጅግ በጣም ተጠባቂ የሚያደርገው ምክንያት እንግዲህ ዣን ፔሮ ጋስፔሪኒ ከቲያጎ ሞታ የሚያደርጉት ተጠባቂ ጨዋታ ይህ እንደሆነ ነው እየተመለከትን የምንገኘው። በመጀመሪያው ዙር አታላንታ ከጁቬንቱስ ባደረጉት ጨዋታ 2 አቻ መለያየታቸውን የምናስታውሰው ጉዳይ ነው። በኮፓ ኢታሊያ ተገናኝተው ደግሞ ጁቬንቱስ በአታላንታ ሜዳ ድረስ መጥቶ እንግዲህ በዚሁ ስቴዲየም አሸንፎ መመለሱን የምናስታውሰው ጉዳይ ነው። ዛሬስ ምን ያጋጥማቸዋል የምንመለከት ይሆናል። የመጨረሻ አምስት የእርስ በርስ ጨዋታቸውን ስንመለከት እንግዲህ በሁለቱ ጁቬንቱስ ማሸነፍ ሲችል በሶስቱ ደግሞ አቻ ነው መለያየት እየቻሉት። እነዚህ ክለቦች እንግዲህ እርስ በርስ በተገናኙበት ጊዜ ጁቬንቱስ 76 ጊዜ ማሸነፍ ሲችል አታላንታ 17 ጊዜ ብቻ ነው ማሸነፍ የቻሉት። 53 ጊዜ ደግሞ አቻ መለያየት መቻላቸውን ነው መመልከት እየቻለው። ዛሬም እንግዲህ የእነዚህ ጨዋታዎች እጅግ በጣም ተጠባቂ ነው። በተለይም ጁቬንቱስ በአሁኑ ሰዓት እጅግ በጣም የወረደ አቋሙን እያስመለከተን ይገኛል በጣሊያን ሴሪያው። አታላንታ ደግሞ የጣሊያን ሴሪ ተወዳዳሪ ወይም ደግሞ ተፎካካሪ እንደሆነ ነው እየተመለከትን የምንገኘው። በአሁኑ ሰዓት ላይ ሁለተኛ ደረጃ ላይ ነው መቀመጥ እየቻለው። የዛሬውን ጨዋታ የሚያሸንፍ ከሆነ እንግዲህ ከናፖሊ ጋር በነጥብ እኩል የሚቀመጥበትን እድል ማስመዝገቡን ነው የምንመለከተው። ናፖሊ አንደኛ ደረጃ ላይ በ40 ነጥብ ሲቀመጥ፣ አታላንታ በ41 ነጥብ አንድ ቀሪ ጨዋታ እያለው እንግዲህ ሁለተኛ ደረጃ ላይ መቀመጥ ችሏል። ኢንተር ሚላን ሁለት ተቀሪ ጨዋታዎች እያሉት በ40 ነጥብ ሶስተኛ ደረጃ ላይ ነው መቀመጥ እየቻለው። አሮጊቶቹ ጁቬንቱሶች ደግሞ በ32 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል። የመጨረሻ አምስት ጨዋታዎችን ስንመለከት እንግዲህ አንዱን ብቻ ነው ማሸነፍ እየቻሉት ጁቬንቱሶች። በተቃራኒው ደግሞ አታላንታዎችን ስንመለከት ሁለት ጨዋታዎችን ማሸነፍ መቻላቸውን እየተመለከትን እንገኛለን። በዛሬው ጨዋታ እጅግ በጣም ተጠባቂ የሚያደርገው የጣሊያን ሴሪያ ይህ ጨዋታ ነው። በጀርመን ቡንደስሊጋም የሚደረጉ ጨዋታዎች አሉ። ከነዚህ መካከል እንግዲህ ሆልስቴን ኬል ከቦሩሲያ ዶርትመንድ ጋር የሚያደርጉት ጨዋታ ይጠበቃል። ባየር ሊቨርኩሰንም ከማይንዝ ጋር ሲጫወት፣ ኢንትራክት ፍራንክፈርት ከፍራይቡርግ ጋር ይጫወታል። ወልፍስበርግ ከቦሩሲያ ሞንቸንግላድባህ ጋር የሚያደርጉትም ጨዋታ እጅግ በጣም ተጠባቂ ጨዋታዎች ናቸው። እነዚህ እንግዲህ ዛሬ ምሽት ላይ የሚደረጉ የአውሮፓ ታላላቅ ጨዋታዎች መሆናቸውን ነው መመልከት እየቻለው። እናንተም ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። በተለይም በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎችን እንግዲህ ግምታችሁን ወይም ሀሳብ አስተያየታችሁን እንደምትሰጡን ተስፋ እናደርጋለን። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። ትላንትና በኤፍኤ ካፕ የጥሎ ማለፍ ጨዋታ አርሰናል ከማንቸስተር ዩናይትድ ባደረጉት ጨዋታ ጋብሪኤል ጂሰስ በጉዳት ምክንያት መውጣቱን የምናስታውሰው ጉዳይ ነው። የጋብሪኤል ጂሰስ ዝርዝር መረጃን ስንመለከት ጉልበቱ ላይ የመዞር ነገር እንዲሁም የአጥንት መሰበር ታይቷል። ይህም አብዛኛውን ጊዜ የ ACL ጉዳት እንደሆነ ነው እየተነገረ የሚገኘው። የ ACL ጉዳት ወይም የአጥንት ስብራት ብቻ የመሆን እድል ሊኖረውም እንደሚችል ነው እየተነገረ የሚገኘው። ግን ይህ ሁኔታ እምብዛም አይሆንም እየተባለ ነው የሚገኘው። ቪዲዮ ላይ ከብዙ angle ኦች ከማየት አንጻር በጣም የማይመች ነው። ይህም ለመተንተን እጅግ በጣም አስቸጋሪ ያደርገዋል ነው እየተባለ የሚገኘው። በዚህም ሚኬል አርቴታ ጥሩ የሚመስል አይደለም፣ እጅግ በጣም መጥፎ ስሜት ይሰማዋል ሲሉ በትላንትናው ዕለት መናገራቸው አይዘነጋም። ምናልባት እንግዲህ ጋብሪኤል ጂሰስ ሊያጋጥሙት የሚችሉት ጉዳቶች ሲመለከት እንግዲህ ACL ወይም ደግሞ የ ligament ጉዳት ከሆነ እስከ 9 ወራት ከሜዳ ሊርቅ እንደሚችል ነው እየተነገረ የሚገኘው። የአጥንት ጉዳት ወይም ደግሞ ስብራት ከሆነ ደግሞ ምናልባት ከ3 እስከ 4 ወራትም ሊቆይ እንደሚችል እየተነገረ ይገኛል። ሚኬል አርቴታም ትላንትና እንደተናገሩት ከሆነ ይህ ተጫዋች በትንሹ ለወራት ከሜዳ ሊርቅ እንደሚችል እየተናገሩ ነው የሚገኙት። አወጣጡ እጅግ በጣም አስፈሪ ነው። ተጫዋቹም እንግዲህ እጅግ በጣም በስሜታዊነት ነው በቃሬዛ ተይዞ ሲወጣ የነበረው። አሰልጣኙም እንደተናገሩት ከሆነ እንግዲህ እጅግ በጣም ከፍተኛ ጉዳት ሊሆንበት ይችላል ሲሉ ነው መናገር የቻሉት። ሚኬል አርቴታ አጥቂ ማስፈረም ይፈልጋል፣ ነገር ግን የተለያዩ ምክንያቶች አጥቂ እንዳይገዛ አድርጎታል እየተባለም ይገኛል። ኒኮ ዊሊያምስን ማስፈረም ይፈልጋሉ፣ ነገር ግን ደሞዙ በጣም ከፍተኛ ነው። ዮኬሬስን አማራጭ እንዳደረጉ ይገለጻል።
ነገር ግን እሱ በጥሩ የተጫዋቾች የዝውውር መስኮት ከማስፈረም ይልቅ በክረምት የማስፈረም እድላቸው ነው ሊኖር የሚችለው። ሌሎቹም ተጫዋቾችን እየተመለከቱ ይገኛሉ። በዚህ ሰዓት ላይ እጅግ በጣም ችግር ሊሆንባቸው እንደሚችል ነው እየተነገረ የሚገኘው። ሚኬል አርቴታ አጥቂ ማስፈረም እንደሆነ ሲጠየቁ እንግዲህ አይ፣ በተለያዩ መንገዶች ቡድኑ አቋሙ ላይ አይደለም እና የተለያዩ ተጫዋቾችንም አጥተናል። ተጫዋቾችን የበለጠ መውደድ እፈልጋለሁ፣ እናም ባሉኝ ተጫዋቾች ማተኮር ነው የምፈልገው የሚል ዳግም አስተያየትን ነው መስጠት እየቻሉ። ትላንትናም እንግዲህ በአጥቂ ስፍራ ላይ እጅግ በጣም ሲቸገሩ ተመልክተናል። በተለይም በአሁኑ ሰዓት ላይ የሚጠቀሙት ካይ ሃቨርትስ እጅግ በጣም የሚያስደንቁ ሁለት እድሎችን ቢያገኝም መጠቀም ባለመቻሉ ምክንያት በበርካቶች ትችትን እያስተናገደ ይገኛል። ሌላኛው እንዲሁ በ penalty shootout ላይ እንግዲህ ኳስ መሳቱን የምናስታውሰው ጉዳይ ነው ፔናልቲ። በዚህም ምናልባት እንግሊዝ ፕሪሚየር ሊግ ከመጣ በኋላ እንግዲህ የሳተው የመጀመሪያ ፔናልቲ እንደሆነ ነው እየተነገረ የሚገኘው። ነገር ግን ይህ ተጫዋች በአሁኑ ሰዓት ላይ በአጥቂ ስፍራ ላይ እየተጫወተ እስከ መጨረሻው ድረስ የሚሄድ እድል ካለው አርሰናል በአሁኑ ዋንጫ የመብላት እድሉ ያጠያይቃል እየተባለም ነው የሚገኘው። ሚኬል አርቴታ ግን አሁንም ቢሆን በሌሎች ተጫዋቾች የማምነውበት ምንም ምክንያት የለም፣ ሌሎች ተጫዋቾችን ማምጣት አልፈልግም፣ ባሉኝ እቀጥላለሁ ሲሉ ነው ዳግም አስተያየታቸውን መስጠት የቻሉት። ማርቲን ኦዴጋርድ የፍጹም ቅጣት ምት ሲስት በእግር ኳስ ሕይወቱ ለመጀመሪያ ጊዜ ነውም ተብሏል። ትላንትና በጨዋታ በተገኘው ፍጹም ቅጣት ምት እንግዲህ መሳቱን እናስታውሳለን። አልታይ ባይንደር ኳስ ማምከኗን የምናስታውሰው ጉዳይ ነው። በዚህም ማርቲን ኦዴጋርድ የመጀመሪያ ፍጹም ቅጣት ምቱን ነው በሕይወቱ መሳት እየቻለው እየተባለም ይገኛል። ካርሎስ ካሴሚሮ ማንቸስተር ዩናይትድን ለመልቀቅ ከጫፍ ደርሷል ነው የሚባለው። ብራዚላዊ የማንቸስተር ዩናይትድ ተጫዋች ካርሎስ ካሴሚሮ ከማንቸስተር ጋር ለመለያየት መቃረቡ ተገልጾ ተጫዋቹ ወደ ሳውዲ አረቢያ ለማምራት ንግግሮችን እያደረገ እንደሚገኝም ነው የተዘገበው። ሰር ጂም ራትክሊፍ ከተጫዋቹ እድሜና ከተከፈለበት ዋጋ አንጻር የካሴሚሮ ዝውውር እጅግ ስህተት እንደሆነ ነው የሚያምኑት ሲባል እየተነገረ ይገኛል። አሁን ላይ ካርሎስ ካሴሚሮ ከምንጊዜውም በላይ ከማንቸስተር ዩናይትድ ለመልቀቅ መቃረቡ እየተገለጸ ይገኛል። በተለይም የቀድሞ የክለብ አጋሩ ሮናልዶ ጋር ለመገናኘት ምናልባት ወደ አልናሰር የሚሄድበት እድል ሰፊ እንደሆነ ነው እየተነገረ የሚገኘው። በአሁኑ ሰዓት ላይ በሩበን አሞሪም አጨዋወት ስር እጅግ በጣም ቦታ ከተሳናቸው ተጫዋቾች መካከል አንደኛው እንደሆነ ነው ካርሎስ ካሴሚሮን እየተመለከትን የምንገኘው። በዚህም በጥሩ የዝውውር መስኮት ምናልባትም ወደ ሳውዲ፣ ምናልባትም ደግሞ ከክርስቲያኖ ሮናልዶ ጋር የሚገናኝበትም እድል ሊኖር እንደሚችል እየተዘገበ ይገኛል። በአሁኑ ሰዓት ላይ ደግሞ የመልቀቅ እድሉ እጅግ በጣም ከጫፍ መድረሱ ነው በትላንትናው ዕለት በወጡ መረጃዎች መመልከት እየቻልነው። ሃሪ ማጉዌር ህመም አጋጥሞት ነበር ተብሏል። እንግሊዛዊ የማንቸስተር ዩናይትድ ተጫዋች ሃሪ ማጉዌር ከትላንትናው ጨዋታ 2 ቀናት አስቀድሞ ህመም አጋጥሞት እንደነበር ነው የተገለጸው። ተጫዋቹ እነዚህን 2 ቀናት በአልጋ ላይ እንዳሳለፈ ሲገለጽ በትላንትናው ጨዋታ ላይም እንደማይሳተፍ ተጠብቆ ነበር። ነገር ግን ሃሪ ማጉዌር በጨዋታው ላይ ለመሳተፍ የነበረው ቁርጠኝነት በሩበን አሞሪም የቋሚ አሰላለፍ ምርጫ ላይ እንዲካተት እንዳደረገ ነው እየተገለጸ የሚገኘው። በትላንትናው ዕለት እንግዲህ እጅግ በጣም ድንቅ አቋሙን ያሳየው ይህ ተጫዋች በአሁን ሰዓት ላይ እጅግ በጣም እየተሞገሰም ይገኛል። በትላንትናው ዕለት 11 clearance ን ማድረግ የቻለ ብቸኛው ተጫዋች መሆኑን ነው መመልከት የቻለው በጨዋታው ላይ። ከሱ በኋላ እንግዲህ ሁለተኛ clearance ማድረግ የቻለው በስድስት ሊሳንድሮ ማርቲኔዝ ነበር። በዚህም ትላንትና በ11 clearance፣ በአምስት block እና እንዲሁም ደግሞ በ one to one አራት በማሸነፍ እንግዲህ እጅግ በጣም ምርጥ አቋሙን ያሳየው የተጫዋች ህመም አጋጥሞት እንደነበር ነገር ግን ትላንትና እጅግ በጣም ድንቅ አቋሙን ማሳየቱ እየተሞገሰም ይገኛል። የኤፍኤ ካፕ ውድድር ላይ የሚሰጡ ካርዶች በፕሪሚየር ሊጉ ላይ ስለሚተገበሩ ዲያጎ ዳሎ ሐሙስ ከሳውዛምፕተን ጋር በሚደረገው ጨዋታ ላይ እንደማይሳተፍ ተረጋግጧል። በትላንትናው ዕለት በቀይ ካርድ የተሰናበተው ዲያጎ ዳሎ በሐሙሱ ጨዋታ ላይ እንደማይገኝና ቅጣቱ በዛ ላይ እንደሚተገበር እየተገለጸ ነው የሚገኘው። ሌላኛው ብሩኖ ፈርናንዴዝ ሀሳቡን ሰጥቷል። ከጨዋታው በኋላ ጨዋታውን በአንድ ተጫዋቾች አንሰን ነው የጨረስነው፣ ነገር ግን እስከ መጨረሻው ድረስ ያሳየነው የመፋለም ስሜትና የፈለግነው መስዋዕትነት ድሉን እንድናገኝ አድርጎናል በማለት መናገር ችሏል። ይህ ለባይንደር ትልቅ ቅጽበት ነው። ሁለት ፍጹም ቅጣት ምቶችን በማዳኑ ለእርሱ ደስተኛ ነኝ። ሁለተኛ ግብ ጠባቂ መሆን ከባድ ነው፣ ምክንያቱም እሱ የመጣው በቋሚነት ለመጫወት ነው። ነገር ግን እሱ በትልቅ ደረጃ የሚጫወትበት ግብ ጠባቂ መሆኑን አሳይቷል። የሚሰጡ ጨዋታዎች እድሎችንን በሚገባ መጠቀም ነው። ይህንንም እያሳየን ይገኛል በማለት ነው ብሩኖ ፈርናንዴዝ መናገር እየቻለው። ለዚህ ክለብ ያለንን ሁሉ መስጠት ይኖርብናል፣ በየሳምንቱ እያንዳንዱ ጨዋታዎችን ማሸነፍ ይገባናል ሲል ነው የተናገረው። ድሉን ማክበር እንፈልጋለን፣ ነገር ግን በቀጣይ ከሳውዝሃምፕተን ጋር ላለን ወሳኝ ጨዋታ ትኩረታችን ይህ ነው በማለት ብሩኖ ፈርናንዴስ ከትላንትናው ጨዋታ በኋላ ሀሳቡን መስጠት ችሏል። ትላንትና እንግዲህ የጨዋታውን መክፈቻ ግብ ያስቆጠረው እሱ እንደነበር ተመልክተናል። በትላንትናውም እጅግ በጣም ጥሩ አቋም ካሳዩ ተጫዋቾች ውስጥ የመጀመሪያው መሆኑን ነው መመልከት እየቻለው። ሌላኛው አልታይ ባይንደር ትላንትና እንግዲህ ሁለት ፔናልቲዎችን መመለስ ችሎ ነበር። በዚህም በእንግሊዝ ፕሪሚየር ሊግ ከ10 ዓመታት በኋላ እንደሆነ ነው እየተገለጸ የሚገኘው። በኤፍኤ ካፑ ደግሞ የመጀመሪያ ታሪክ ነው መስራት እየቻለው። በአንድ ጨዋታ ላይ በጨዋታ እንዲሁም ደግሞ በፍጹም ቅጣት ምት ላይ ሁለት ፔናልቲ የመለሰ ተጫዋች የለም። በዚህም እሱ ደግሞ የመጀመሪያው መሆኑን መቻሉን መመልከት ችለናል። የራሱን ታሪክ መስራቱን ነው በትላንትናው ዕለት ማስመልከት እየቻለን ይህ የማንቸስተር ዩናይትድ ቱርካዊ ሁለተኛ ግብ ጠባቂ አልታይ ባይንደር።
ቼልሲዎች ማርክ ጉሂ ላይ ያላቸው ፍላጎት አሁንም አልቀነሰም። ምንም እንኳን እሱን ማስፈረም አስቸጋሪና ውድ ቢሆንም ይህ ነገር እስካሁን ድረስ እንዳልቀነሰ ትላንትና ቴሌግራፍ ይዞት በወጣው መረጃ መመልከት ችለናል። ቼልሲዎች ስፓኒያርዱን የመስመር አጥቂ ዮርማይ ሄርናንዴዝን ለማስፈረም እያሰቡ ይገኛሉ። ሆኖም ተጫዋቹ በውሰት ወደ እህት ክለብ ስትራስቡርግ ሊያመራ የሚችልበት እድል አለ ሲል ነው በትላንትናው ዕለት ሊኪፕ ይዞት መውጣት የቻለው። ይህ ገና ታዳጊ ስፔናዊ ተጫዋች ምናልባትም ወደ እህት ክለብ ካደገ በኋላ ወደ ቼልሲ የሚመጣበት እድል ሊኖር እንደሚችል መረጃዎችን ይዞ መውጣት ችሏል። በትላንትናው ዕለት ሊኪፕ። ሌላኛው የመውጫ በር ላይ የሚገኘውን ፖርቹጋላዊ እንመልከት። ቼልሲ ሬናቶ ቬጋ ላይ የመሸጥ ሀሳብ አልነበራቸውም። ነገር ግን ተጫዋቹ መልቀቅ ከፈለገ በራቸው ክፍት እንደሆነ ነው እየተነገረ የሚገኘው። ቼልሲ ዝውውሩን ከውሰት ይልቅ በቋሚ ውል እንዲጠናቀቅ የሚፈልግ ሲሆን ከ21 ዓመቱ ፖርቹጋላዊ ከ15 እስከ 20 ሚሊዮን የሚሆን ውል ማፍረሻ ይፈልጋል ተብሏል። ሬናቶ ቬጋ ለ2026 የዓለም ዋንጫ ለፖርቹጋል ብሔራዊ ቡድን ብቁ ሆኖ ለመገኘት ከቼልሲ መውጣት መሻሉ እንደሚፈልግ እየተገለጸ ነው የሚገኘው። አሁን ላይ ቦሩሲያ ዶርትመንድ እና ቼልሲ መካከል የሚገኘው የዋጋ ልዩነት እጅግ በጣም ትንሽ እንደሆነ ነው እየተነገረ የሚገኘው። እንዲሁም የቼልሲ ሰዎች ከወዲሁ ተጫዋቾችን ተተኪ በማድረግ እያሰቡ እንደሚገኝ መረጃዎች እየወጡ ይገኛሉ። በተለይም የማርክ ጉሂ ጉዳይ ሊጠናከር እንደሚችል ነው ይህ ተጫዋች ከወጣ እየተነገረ የሚገኘው። ከሰዓታት በፊት በወጡ መረጃዎች መሰረት ደግሞ እጅግ በጣም መቃረቡ እየተገለጸ ይገኛል። ሬናቶ ቬጋ ወደ ቦሩሲያ ዶርትመንድ የሚያደርገውን ጉዞ ሊጠናቀቅ እንደሚችል በበርካቶች እየተገለጸ ይገኛል። ፋብሪዚዮ ሮማኖም ከደቂቃዎች በፊት ይዞት በወጣው መረጃ መሰረት ይህ ተጫዋች የሚያልቅበትን እድል እያጠናከረው ይገኛል ሲል ነው በትላንትናው ዕለት ይዞት መውጣት እየቻለው። ይህንንም እንግዲህ ፍሎሪያን ፕሌትስበርግ ማረጋገጥ መቻሉን እየተመለከትን እንገኛለን። ሌላኛው ትላንትና በሰበር መረጃ የወጣው መረጃ መሰረት እንግዲህ ኦማር ማርሙሽ ማንቸስተር ሲቲ ከኢንትራክት ፍራንክፈርት ጋር ኦማር ማርሙሽን ለማስፈረም በ45 ሚሊዮን ፓውንድ ለመስማማት ከስምምነት ላይ መድረሳቸው እየተገለጸ ይገኛል። ማንቸስተር ሲቲ የኦማር ማርሙሽን ስምምነት ዝውውር በዚህ ሳምንት ያጠናቅቃል ተብሎ ነው የሚጠበቀው። ይህ ተጫዋች እንግዲህ የጁሊያን አልቫሬዝ ተተኪ በማድረግ እንዲሁም ደግሞ የኤርሊንግ ብሮት ሃላንድ ተጠባባቂ በማድረግ እንግዲህ ማንቸስተር ሲቲ ቤት ራሱን ያሳያል ተብሎ የሚጠበቅ የፈርዖኑ ግብጻዊ ተጫዋች መሆኑን እየተመለከትን እንገኛለን። ኢንትራክት ፍራንክፈርት በ45 ሚሊዮን ፓውንድ መስማማቱን ተከትሎ እንግዲህ ማንቸስተር ሲቲ ሁለተኛ የሚያስፈርመው ተጫዋች መሆኑን ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ይህን ተጫዋች አርሰናሎች ፈልገውት እንደነበር እናስታውሳለን። ነገር ግን በአሁን ሰዓት ላይ ማንቸስተር ሲቲዎች እጅግ በጣም መቃረባቸውንና በዚህ ሳምንት እንደሚጨርሱት ይጠበቃል ሲል ነው ፋብሪዚዮ ሮማኖ መዘገብ እየቻለው። ሌላኛው ቡንደስሊጋው ለጀምስ ማክቲ መዳረሻ የመሆን እድሉ ሰፊ ነው ብሏል ፋብሪዚዮ ሮማኖ። አሁን ላይ የተጫዋቹና የማንቸስተር ሲቲ ይሆናል ውሳኔው። እንደ ባየር ሊቨርኩሰን፣ ሜንዝ፣ አርቢ ሌፕዚግ፣ ዶርትመንድ እና ስቱትጋርት ያሉ ክለቦች እንግዲህ ጀምስ ማክቲን እየጠየቁ ይገኛሉ ሲል ፋብሪዚዮ ሮማኖ በትላንትናው ዘገባው ላይ ይዞት መውጣት ችሏል። ተጫዋች ምናልባት ወደ ጀርመን የሚያቀናበት እድል በአሁን ሰዓት ላይ ሊሰፋ እንደሚችል ነው በትላንትናው ዩቲዩብ ገጹ ይዞት መውጣት እየቻለው ይህንን መረጃ። ጆ ጎሜዝ እና ዳርዊን ኑኔዝ ብቻ ናቸው በኖቲንግሃም ፎረስት ጨዋታ ላይ የማይገኙት ሲሉ አርኔ ስሎት በንግግራቸው መናገር ችሏል። ትላንትና ጋዜጣዊ መግለጫ መስጠታቸውን ተመልክተናል። ከጨዋታ በፊት ቀጣይ ጨዋታቸው ከኖቲንግሃም ፎረስት ጋር እንደሆነ ነው እየተመለከትን የምንገኘው። ይህ ጨዋታ ነገ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ጆ ጎሜዝ እና ዳርዊን ኑኔዝ እንደማይገኙ አሰልጣኝ አርኔ ስሎት ማረጋገጥ ችሏል። አርኔ ስሎት በኖቲንግሃም ፎረስት ላይ ሀሳባቸውን ሲሰጡ እነሱ ከኛ ጋር ፉክክር ውስጥ ናቸው፣ ነገ አስቸጋሪ ይሆናል ሲሉ ነው ስለ ጨዋታው ሀሳባቸውን መስጠት እየቻሉት። ኑኔዝ በጨዋታ የማይሳተፈው በጉዳት ምክንያት ሳይሆን በቅጣት እንደሆነ ነው የተነገረው። በዚህም አምስተኛ ቢጫ ካርድ መመልከቱን ያለፈው ጨዋታ ላይ ተመልክቶ እንግዲህ በዚህ ጨዋታ እንደማይገኝ ተረጋግጧል። በዚህም ከኖቲንግሃም ጨዋታ ውጪ መሆኑን ነው አሰልጣኝ አርኔ ስሎት ማረጋገጥ እየቻሉት። አሰልጣኝ አርኔ ስሎት በወጣት ተጫዋቾቻቸው ላይም ሀሳባቸውን ሲሰጡ እያንዳንዱ ክለብ በጣም አስፈላጊ ነገር ነው፣ በተለይ ለዚህ ልዩ ክለብ እጅግ በጣም ጥሩ ነው። ይህ ክለብ ሁልጊዜም በቡድናቸው ደረጃ ባለተሰጥኦ ተጫዋቾችን ሲያበረክት ነበር። ከዚህ በኋላ የሚመጡ ጥቂት ተሰጥኦ ፈጣሪ ተጫዋቾችም አሉ በማለት ነው ሀሳባቸውን መስጠት እየቻሉት። በቀድሞ ጨዋታ ላይ እንግዲህ ራሳቸውን ሲያሳዩ የነበሩት ተጫዋቾችን እጅግ በጣም ማሞካሸታቸውን ነው እየተነገረም የሚገኘው። አሰልጣኝ አርኔ ስሎት ኑኖ ኤስፒሪቶ ሳንቶ የማይታመን ስራ እየሰራ ነው፣ ነገር ግን ያወጡትን ገንዘብ ስትመለከት ብዙም አያስገርምም ሲሉ ነው ስለ ኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ሀሳባቸውን መስጠት የቻሉት። በዚህ ሰዓት ላይ እጅግ በጣም ጥሩ እንቅስቃሴን እያደረጉ ከሚገኙ ክለቦች ውስጥ የሚገኘው ኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት በአሁኑ ሰዓት ላይ ሶስተኛ ደረጃ ላይ ይገኛል በእንግሊዝ ፕሪሚየር ሊግ። በአሁኑም ጨዋታ እንግዲህ ከመሪው ሊቨርፑል ጋር የሚያደርጉ ጨዋታ ይጠበቃል። በመጀመሪያ ዙር ጨዋታቸው እንግዲህ የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት አርኔ ስሎትን ማሸነፉ የምናስታውሰው ጉዳይ ነው። እስካሁንም ድረስ እንግዲህ አርኔ ስሎት የተሸነፉት ብቸኛ ጨዋታ መሆኑን የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ 1-0 ነበር መሸነፍ እየቻሉት። ይህ ጨዋታ አሁንም ከባድ ይሆናል ሲሉ አሰልጣኝ አርኔ ስሎት መናገር ችሏል። ስለ ዲያጎ ጆታም ሀሳባቸውን ሲሰጡ አሁን ላይ 90 ደቂቃ ለመጫወት ዝግጁ ነው፣ በዚህ መልኩ እንደሚቀጥል ተስፋ እናደርጋለን ሲሉ ከጉዳት ስለተመለሰው ዲዮጎ ጆታ ሀሳባቸውን መስጠት ችሏል።
ስለ ዋታሩ ኢንዶም ሲናገሩ ምንም አይነት ሰው እንደሆነ አውቃለሁ። የትም ብትጫወት የሚችለውን ሁሉ ያደርጋል። ጨዋታው ሊጠናቀቅ 5 ደቂቃ ሲቀረው እንኳን ብታስገባው ያለውን ሁሉ ይሰጣል። እሱ የቡድናችን አስፈላጊ ተጫዋች ነው። በምንጊዜውም ሁሉ ይህንን ነገር መጠቀም እንፈልጋለን። ምርጡን ብቃቱን ያሳየናለን በማለት ስለ ዋታሩ ኢንዶ ሀሳባቸውን መስጠት ችሏል። የተጫዋች ከ bench ላይ የተነሳ አንዳንድ ጨዋታዎችን ማድረግ ችሏል። በእርግጥ ብዙ የጨዋታ ደቂቃዎችን እያገኘ ያሌለ ተጫዋች መሆኑን ነው እየተመለከትን የምንገኘው። ባለፈው እሱም በሰጠው አስተያየት እንግዲህ የትም ቢያደርጉኝ እኔ ለክለቡ የምሰጠውን መሸሸግ ወይም ደግሞ መቀነስ አልፈልግም ማለቱን እናስታውሳለን። ትላንትና በኤል ክላሲኮ ጨዋታ እንግዲህ ካርሎ አንቸሎቲ በሃንሲ ፍሊኩ ባርሴሎና 5-2 በሆነ ሰፊ ውጤት መሸነፋቸውን እናስታውሳለን። ካርሎ አንቸሎቲ ከጨዋታው በኋላ በሰጡት አስተያየቱም ባርሴሎና እየተሻለ ነበር፣ ከምባፔ ውጪ ስለሌሎቹ መርሳት ይሻላልን በማለት ሀሳባቸውን ሰጥቷል። የማድሪዱ ዋና አሰልጣኝ ካርሎ አንቸሎቲ የትላንት ምሽት ቡድናቸው መከላከል የተሳነው ሲሉ ነው መግለጽ የቻሉት። የባርሴሎና የተሻለ ነበር፣ በተሻለ መልኩ ተንቀሳቅሷል ያሉት ካርሎ አንቸሎቲ በጨዋታው ከመጀመሪያ እስከ መጨረሻ መጥፎ ነበር ሲሉ ነው ሀሳባቸውን መስጠት የቻሉት። ካርሎ አንቸሎቲ አክለውም ኪሊያን ምባፔ ጥሩ ተጫውተዋል፣ የሌሎቹን መርሳት ይሻላል፣ በውጤቱ በጣም አዝነናል፣ ተበሳጭተናል ሲሉ ነው የተናገሩት። መከላከል አልቻለም ነበር፣ ባርሴሎናዎች በቀላሉ ጎል አስቆጥሮብናል ሲሉም ነው የተናገሩት። በትላንትናው ዕለት እንግዲህ ባርሴሎና ሪያል ማድሪድ ላይ በመጀመሪያ አጋማሽ አራት ጎል ሲያስቆጥር ከ82 ዓመታት በኋላ እንደሆነ ነው መመልከት የቻለው። በትላንትናው ጨዋታ 5 ለሆነ በሆነ ሰፊ ውጤት መሸነፋቸውን ተመልክተናል። ይህም ጨዋታ እጅግ በጣም እንዳበሳጫቸው፣ በአሁኑ ሰዓት ላይ ደግሞ ቀጣይ እቅዳቸው የላሊጋውና የቻምፒየንስ ሊግ ዋንጫን ማንሳት ነው ማለታቸው ነው እየተገለጸ የሚገኘው። ትላንትና እንግዲህ እነ ሉካ ሞድሪች ተቀይረው መግባታቸውን ተመልክተናል። የሪያል ማድሪዱ ዋና ፕሬዚዳንት የሆኑት ተጫዋቾቹን ሲያናግሩ እንግዲህ ሌሎችን ዋንጫ ከማጣት ይህንን ዋንጫ አጥተን ሌሎችን መብላት ይሻላል፣ አንዳንዴም በፍጻሜው መሸነፍ ያለ ነው ሲሉ ሀሳባቸውን መስጠታቸውን ነው እየተመለከትን የምንገኘው። ብሩኖ ፈርናንዴዝ ሮናልዶ በዓለም ዋንጫ ላይ ይሳተፋል ሲል ሀሳቡን ሰጥቷል። ፖርቹጋላዊ የመሀል ሜዳ ተጫዋች ብሩኖ ፈርናንዴዝ ክርስቲያኖ ሮናልዶ በቀጣይ የዓለም ዋንጫ እንደምንመለከተው እርግጠኛ ነኝ በማለት ነው ሀሳቡን መስጠት እየቻለው። ክርስቲያኖ ሮናልዶ በ2026 ዓለም ዋንጫ ላይ እንደሚሳተፍ እርግጠኛ ነኝ ሲል ብሩኖ ፈርናንዴዝ በሰጠው አስተያየት መናገር ችሏል። ብሩኖ ፈርናንዴዝ አክሎም ሮናልዶ ለዓለም ዋንጫ የማሸነፍ ህልሙን ቢያሳካ ጥሩ ነው፣ ለእኛም እጅግ በጣም ትልቅ ነገር ነው ሲሉ ነው መናገር የቻለው። በዚህም የምናደርገውን ሁሉ ማድረግ አለብን፣ ለሱ ስንል እንጫወታለን ሲል የማንቸስተር ዩናይትድ ካፒቴን የሆነው ብሩኖ ፈርናንዴዝ ስለ ሀገር አጋሩ በክርስቲያኖ ሮናልዶ ሀሳቡን መስጠት ችሏል።